عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ዘግበዋል። አላህ ስራውን ይውደድለት። عن النبي صلى الله عليه وسلم ከአላህ ነቢይ قال እንዲህ አሉ፣ إذا أفطر أحدكم አሉ፣ አንዳችሁ በሚያፈጥርበት ጊዜ አሉ፣ فليفطر ያፍጥር፣ على تمر በተምር ላይ ያፍጥር አሉ። فإنه بركة እሱ በረካ ነው አሉ። ይሄ ሪዋያ ነው። እሼት የተባለው ከተምር ነው እንጂ ከሌላ አይደለም የሚለውን የሚሰጠው ግልጽ ነው አይደለም? በትዕዛዝ ነው የመጣው። እዚህ አንዳችሁ ሲያፈጥር በምን ያፍጥር አሉ? በተምር ላይ ያፍጥር። ከተምር ደግሞ እሼት ይሁን ሲሆን የተሻለ ይሆናል ማለት ነው። ካልሆነ በደረቁ። فليفطر على تمر فإنه بركة እሱ በረካ ነው አሉ። فإن لم يجد تمرا ተምርን ካላገኘ فالماء በውሃ ያፍጥር አሉ። فإنه طهور እሱ ንጹህ ነው አሉ። وقال እንዲህም አሉ ቀጠሉና الصدقة على المسكين صدقة አሉ። በምስኪን ላይ ሰደቃ መስጠት ሰደቃ ብቻ ነው አሉ። وعلى ذي الرحم ምስኪን ሆኖ ደግሞ የዝምድና ባለቤት ላይ ሰደቃ መስጠት ثنتان ሁለት ነገር ነው አሉ። صدقة ሰደቃም ነው፣ وصلة ዝምድናም መቀጠል ነው አሉ። رواه الترمذي وقال حديث حسن ትርሚዚ ዘግበዋል። ሐዲሱ ሐሰን የሚባል ደረጃ ተሰጥቶታል። لكن ይሄንን ሐዲስ ደዒፍ ያደርጉታል ዑለማዎች። ዓሲምን አልአሕወል عن حفصة بنت سيرين عن الرياب عن عمها عن سلمان العامري يبلغ. قلت إسناده ضعيف لأن مداره على الرباب بنت صليع وهي مجهولة. እቺ ረባብ የተባለችዋ ሴት አትታወቅምና በእሷ መካከል እንቅጣ ስለተገኘ ደዒፍ ነው ይላሉ። لكن معناه صحيح ግልጽ ነው አይደለም? በዚህ ላይ የሚያመላክት ብዙ ሐዲስ ቀርተናል አይደለም እንዴ? ስለዚህ ማዕናው ትክክል ነው፣ ሰነዱ ሐዲሱ ደዒፍ ቢሆንም ማለት ነው። وعن ابن عمر رضي الله عنهما قال እንደዚህ አለ፣ كانت تحتي امرأة كانت አለ ነበረች፣ تحتي በእኔ ስር امرأة አንዲት ሴት፣ وكنت ነበርኩኝ أحبها እወዳት ነበር። وكان عمر ባለቤቱ ማለት ነው፣ ግልጽ ነው። ሚስት ነበረኝ አለ። በእኔ ስር ማለት ያው ሚስት ነው፣ ግልጽ ነው ያጀማ። ሚስት ነበረኝ እኔ ወዳታለሁ አለ። ማን ነው የሚለው? ኢብኑ ዑመር ነው። ዓብደላህ ኢብኑ ዑመር ኢብኑ አልኸጣብ ግልጽ ነው። የዑመር ኢብኑ ኸጣብ ልጅ ነው። وكان عمر يكرهها ዑመር ደግሞ እቺን ሚስቴን የልጁን ሚስት ይጠላል አለ። ደስ አላለችው። فقال لي አለኝ አለ መጣና طلقها ፍታት አለኝ። خلاص ዑመር ቀጥታ ነው አባቴ የለም። فأبيت እምቢ አልኩኝ አለ። فأتى عمر ዑመር መጣ ወዴት? رضي الله عنه النبي صلى الله عليه وسلم ወደ አላህ መልእክተኛ መጣና فذكر ذلك له። ዑመር ዝም ብሎ አይደለም ሰው የጠላው፣ ግልጽ ነው አለም። የዲን ጥፋት ሲያይበት ነው የሚጠላው። ዑመር እንደዚህ አይነት ባህሪ የለበትም። ግልጽ ነው። ሰውን ዝም ብሎ አይጠላም። ሰሓቦች በአጠቃላይ እንደዚህ አይነት ባህሪ የለባቸው። ሰውን ዝም ብሎ ሳይሆን የሆነ የዲን እንከን ሲያይ ነው የሚጠላው። ይሄ ደግሞ ሚስት ስለሆነች በብዙ ነገር ሊወድ ይችላል። فهمتم يا جماعة? ስለዚህ ዑመር ጠላት። ሲጠላ ሂድና ፍታ አለው። አልፈታም ሲል የአላህ መልእክተኛ ጋር ሄደና ይሄንን ጉዳይ ነገር። فقال النبي صلى الله عليه وسلم የአላህ መልእክተኛ አሉ طلقها ፍታት አሉ። خلاص ይሄ ምንድነው የሚያሳየው? ምንድነው የሚያሳየው? በእሷ ላይ የነበረው ችግር የምን ችግር አይደለም፣ ዱንያዊ የሆነ ችግር አይደለም። ምንድነው? ዲኒ የሆነ ችግር ነው። ግልጽ ነው። የዲን የአቂዳ ምናምን ችግር ነው የሚሆነው ማለት ነው። رواه أبو داود والترمذي وقال حديث حسن ሐዲሱ ሐሰን የሚባል ደረጃ ተሰጥተውታል አለ። ስለዚህ አባትን መታዘዝ ግልጽ ነው አይደል? በተለይ ደግሞ በስህተት ላይ ሆነ ከአባትህ ጋር መጋፈጥ ትክክል አይደለም። ያለነው የአባት እናትንም ሐቅ መጠበቅ ባብ ውስጥ ነው። ፈሂምቱም? አባትህ ስህተት የሆነ ነገር አይቶ ያንን ስህተት ነገር እንድትቀይር ከነገረ فعليك أن تغير خلاص لا مناقشة ሙናቀሻ ምንም ሳታደርግ ግልጽ ነው يا جماعة። ምክንያቱን ትጠይቀዋለህ። ምክንያቱ የእምነት ምክንያት ከሆነ የዲን ምክንያት ከሆነና እውነትም ያን ነገር እንድትፈጽም የሚያደርግ ከሆነና የአላህ ትዕዛዝ መሰረት ያደረገ ከሆነ تطيع وتسمع፣ ግልጽ ነው አይደል? ሰምተህ ትታዘዛለህ። ያለበለዛ ግን ምናልባት ማዕሲያ ሊሆን ስለሚችል لا طاعة لمخلوق في معصية الخالق፣ ከአላህ ትዕዛዝ ጋር የሚጋጭ ትዕዛዝ ግን መሆን የለበትም። وعن أبي الدرداء رضي الله عنه أن رجلا أتاه፣ ከአበደርዳ ተዘግቧል። አንድ ሰውዬ ወደ እሱ መጣ። فقال እንደዚህ አለ፣ إن لي امرأة አለ፣ እኔ አንዲት ሚስት አለኝ አለ። وإن أمي እናቴ ደግሞ تأمرني ታዘኛለች፣ بطلاقها እሷን እንድፈታት ታዘኛለች አለ። قال ምን አለ? سمعت رسول الله صلى الله عليه وسلم። አበደርዳ ሙፍቲ ነው። ያኛ የመጣው ሰውዬ ሙስተፍቲ ነው። ፈትዋ ሲሰጥ ደሊል እያመጣ ነው። ማን? አበደርዳ። ፈትዋ ሲሰጥ በምንድን ነው? በምንድን ነው? በደሊል ነው። ምን አለ? سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማሁኝ፣ يقول እንደዚህ ሲሉ الوالد፣ الوالد هنا بمعنى الوالدين ግልጽ ነው አይደለም? እንጂ አባት አይደለም። ምክንያቱም የተጠየቀው ምንድን ነው? የተጠየቀው ምንድን ነው? ማን ነው እንዲፈታት ያደርገኛል ያለው? አባቴ ነው ያለው ወይስ እናቴ ነው ያለው? الوالد ካልን ያው ወደ ሌላ አቅጣጫ ሊሄድ። ለዛ ዑለማዎች ምን አሉ? الوالد هنا بمعنى الوالدين አሉ። ግልጽ ነው። አባት እናት አሉ أوسط أبواب الجنة፣ أوسط بمعنى أخير أبواب الجنة ማለት ነው። በላጭ የሆነው የጀነት በር ላይ ነው የሚቀመጡት ወይም መሀል ላይ ነው የሚቀመጡት። فإن شئت ከፈለክ فأضع አበላሽ፣ አጥፋ፣ እጣው ከፈለክ ذلك الباب ያንን በር እጣው። ጀነት ከሚያስገቡ أوسط ማለት ምንድን ነው ብለናል? أخير ነው ያለው። በላጭ በሮች መካከል፣ ጀነት ከሚያስገቡ በላጭ በሮች መካከል አንዱ በር አባትና እናት ናቸው ማለት ነው። الوالد አባትና እናት أوسط ይበልጥ በላጭ የሆነው أبواب الجنة የጀነት በሮች መካከል ናቸው ማለት ነው። ግልጽ ነው አለ ጀማ። فإن شئت ከፈለክ فأضع እጣው ذلك الباب ያንን በር እጣው። ምን ባለማድረግ? ለነሱ ጥሩን ነገር ባለማድረግ ያንን በር ከፈለክ እጣው። በሩ ለነሱ ጥሩ ነገር ካደረግ ትልቅና የተሻለ የሆነው ጀነት መግቢያ በር ይሆኑሃል። ያን ማታደርግ ከሆነ ደግሞ በሩ ምን ይሆናል? ይወገዳል። በእነሱ ምክንያት ጀነት መግባት አትችልም። أو احفظه ወይም ጠብቀው፣ እጣው ወይም ጠብቀው ብሎ ሰውየውን መከሩት። رواه الترمذي وقال حديث حسن صحيح፣ ሐሰን ነው ሰሒሕ ነው ብለውታል። هذا الحديث إسناده صحيح፣ ሰሒሕ የሚል ዘገባ ተሰጥቶታል። أوسط أبواب الجنة ማለት خير أبوابه يقال فلان من أوسط قومه ይባላል በአረብኛ ቋንቋ። እከሌ من أوسط قومه ማለት من أخير قومه ማለት ከህዝቦቹ መካከል ተመራጭ ሰው ነው ማለት ነው። ስለዚህ ጀነት ከሚያስገቡ ተመራጭ በሮች መካከል አባትና እናት አሉ ማለት ነው። ኢላ ይሄኛው ትዕዛዝ ሰውየው ፈትዋ እያደረገለት ያለው እናትህ ከተቆጣችብህ፣ ከተናደደችብህ መጥፎ ነገር ውስጥ ትገባለህና እናትህ የምትነግርህ፣ መቼም እናት ለልጇ መጥፎ አታስብም። ታስባለች? አልፎ አልፎ የሚከሰተው ሁክም የለውም። النادر لا حكم له فهمتم። አብዛኛው እናት ለእናቷ ምንድን ነው የምታስበው? ለልጇ ምንድን ነው የምታስበው? ጥሩ ነው የምታስበው። ስለዚህ ይህችም እናት ለልጇ ጥሩ አስባ ሊሆን ይችላል ፍታ እያለች ያለችው፣ ወይንም ደግሞ እንደ ቅድሙ እንደ ዑመር ብን ኸጣብ የእምነት ችግር አይታባት ልትሆን ትችላለች። ስለዚህ ይሄንን በር እንዳታበላሽ ግልጽ ነው ያ ጀማ። ስለዚህ በዚህ አይነት መልኩ መሄድ አለብህ። ነገሩ ግን ያንን የሚያፈርስ ከሆነና እናትህ ስህተት ላይ ከሆነች አንተ ማድረግ ያለብህ አልታዘዝም ማለት አይደለም። ፈህምቱም? عليك أن تتبع طرق الحكمة፣ የሂክማ መንገድ የጥበብ መንገድ መጠቀም አለብህ። ግልጽ ነው። እስልምና ውስጥ ለእናትህ ብለህ ሚስትህን ማባረር የለብህም። ዝም ብሎ በተራ ነገሮች ሲጣሉ ለሚስትህ ብለህም እናትህን ማባረር የለብህም። ሁለቱንም አቻችሎ መሄድ ይቻላል። ግልጽ ነው አይደለም? ያ ደግሞ ያንተ ሁኔታ ላይ ነው የሚመሰረተው። ግልጽ ነው። ዝምተኛ መሆን የለብህም። እናትህን ስታጠፋ ቀስ ብለህ ማስረዳት፣ ሚስትህም ስታጠፋ ቀስ ብለህ ማስረዳት፣ ሁለቱ ተቻችሎ መኖር እንደሚችሉ ማስረዳት። ፈሂምቱም? የሁለቱንም ሐቅ ጎን ለጎን መወጣት አንድ ላይ የሚመጡ ከሆነ ግልጽ ነው አለ ጀማ። ግልጽ ነው። አንድ ላይ አለማምጣት ግን የተሻለ እ ይሄ ነሲሃ የኔ ነሲሃ ነው። ፈህምቱም? ምክንያቱም ብዙ ጊዜ ትዳር ላይ ችግሮችንም ሊያመጣ ስለሚችል እንዲህ አይነት ነገሮችን ሁሉንም በየቦታው ሐቃቸውን መወጣት የተሻለ ነው የሚሆነው። ደሩሪ ከሆነ ብቻ ወደዚህ መምጣት ነው። ደሩሪ ከሆነ ብቻ። አንዳንድ ዑለማዎች ሚስት ሲያገቡ ይሄን መስፈርት ያደርጋሉ። እናትየው ከሱ ጋር ብቻ ነው የምትኖረው መሰለን ልጁ። በዚህ አይነት ሁኔታ የጋብቻ መስፈርት ማድረግ ይችላል አንድ ሰው። እናቴን እንደ እናትሽ ትንከባከቢ ከሆነ አገባሻለሁ፣ ያለበለዚያ አላገባሽም። ፈህም ወይ መጀመሪያ ጨርሰ መግባት ነው። ፈህምቱ? እዛ ተስተካክሎ መጀመሪያ ቃል ገብታ የገባችበት ነገር ስለሆነ በዛ ልክ ትዳኛለህ ማለት ነው። ያ ካልሆነ መጀመሪያውኑ ስለሚቆም ችግር አይኖረውም። ያ ከተከሰተ በኋላ ግን አንተ ጥበበኛ መሆን አለብህ። የሚናደድ ሰው መሆን የለብህም። በተናደድክ ቁጥር ሁኔታው እየተባባሰ እየተባባሰ ሁለት ቤተሰብ እንዳውም ሶስት ቤተሰብ ማፍረስ ሊሆን ይችላል። ያ ደግሞ አደጋው የከፋ ነው። ልጆች ይበታተናሉ። ልጆች ሲበታተኑ መጥፎ ነገር ይከሰታል። ምናልባት ልጁ ከአባት እናትየው መሀል እየሄደ የእምነት ትምህርት ሳያገኝ ሊያድግ፣ አኽላቅ ትምህርት ሳያገኝ ሊያድግ ይችላል። ፈህምቱም? የእናትየውም እንደዛው የተበታተነ ቤተሰብ ከመፍጠር የተረጋጋና ሰብር ያለው ትዕግስት ያለው ሰው መሆን ነው። ሰው ናቸው። እናትህም ሰው ናት፣ ሚስትህም ሰው ናት፣ አንተም ሰው ነህ። ሰው ደግሞ ተነጋግሮ መተማመን ይችላል። አይችልም? እንደ ይችላል አይደለ? ስለዚህ ጥበብን መጠቀም በጥሩ ሁኔታ ማናገር ነው ማለት ነው። እናቴ አጥፍታለች ብለህ ሚስቴ አጠገብ ቁመህ እናትህን እንዳትቆጣ፣ ሚስቴ አጥፍታለች ብለህ እናትህ አጠገብ ሆነ ሚስትህን እንዳትቆጣ። ግልጽ ነው አይደለም? ለሞራል ጥሩ ስላልሆነ ፈህምቱም? ስታጠፋ ዝም በል። በኋላ ላይ ስትገናኙ መኝታ ላይ ይሄ ይሄ ነገር ስተት ነው። ፈህም? ከእናትህ አጥፍታው ከሆነ ሚስቴ አጠገብ ከተቆጣ ሚስቴ እናትን እንድትዳፈር ታደርጋለህ። ግልጽ ነው ያ ጀማ። እንደዛ ከማድረግ እናቴን ለብቻ ስታገኛት እናቴ እንደዚህ እንደዚህ ብናደርግስ አንተ ያዳላ አትመስልም ማለት ነው። አንተ ምንም አትል የምትባልበት ሁኔታም የለም፣ ይስተካከላል። هذا والله أعلم። አላህ ነቢይ እንደዚህ አሉ፣ አልኻለቱ አሉ፣ አክስት አሉ፣ የእናት እህት ነው። እዚህ ጋር እሺ፣ አክስት በአማርኛ ለሁለቱም ይሰራል። እዚህ ጋር አልኻለቱ ማለት በእናት በኩል ያለችው አክስት፣ የእናት እህት بمنزلة الأم በእናት ልክ ናት አሉ። በእናት ደረጃ ላይ ነው ያለችው ማለት ነው። بمنزلة الأم ማለት አሉ أي بمرتبة الأم በእናት ደረጃ ልክ ዝና ጀማ የእናትየው እህት ስለሆነች ለልጁ በጣም ቅርብ ትሆናለች። رواه الترمذي وقال حديث حسن صحيح። وفي الباب ያለ አለ ይሄ ነገር እናንተ ላይ በዚህ ባብ ውስጥ أحاديث كثيرة ሰዎች አሉ። في الصحيح በቡኻሪ ውስጥ ማለት ነው። مشهورة የታወቁ፣ منها ከነዚያ ሐዲሶች መካከል حديث أصحاب الغار የዋሻው ጓዶች ሐዲስ እዚህ ውስጥ ይገባል አለ። የዋሻው ጓዶች ሐዲስ ማለት እነዛ ሶስቱ መንገድ እየሄዱ አንድ ዋሻ ውስጥ ገብቶ አረፍ ለማለት ሲፈልጉ ድንጋይ መጥቶ ሲዘጋባቸው ሁላችሁም የሰራችሁትን ጥሩ ስራ ተናግራችሁ ወደ አላህ ካልተቃረባችሁ ከዚህ ነጃ የሚያወጣችሁ የለም ሲባል አንዱ ለአባት እናቱ የሰራውን ውለታ ነበር የተናገረው። እና በተጨማሪም ወሐዲሱ ጁረይጅን የጁረይጅ ሐዲስ ለእናት ጥሩ ማድረግ ላይ ያነሳሳል። ለእናትየው አቤት ባለማለቱ ምክንያት የደረሰበትን ስቃይ ተምረን አሳልፈናል። ወቀድ ሰበቃ ሁለቱም ሐዲሶች አልፈዋል አለ። ወአሐዲሱ መሽሁረቱን ፊ ሰሒሕ ሐዘፍቱሃ እክቲሳረን ብዙ ሌሎችም ሐዲሶች አሉ በሰሒሕ ውስጥ ማለት ነው። ሐዘፍቱሃ እኔ የሰረዝኳት ወይም የቀነስኳት ማለት ነው። እክቲሳረን ለማሳጠር ብዬ ኪታቡን ለማሳጠር ነው የቀነስኩት እንጂ ይሄን ጉዳይ በተመለከተ ብዙ ሐዲሶች አሉዋል። ወሚን አሀሚሃ ከነዚያ ሐዲሶች መካከል በጣም አስፈላጊ ከሆኑት ሐዲሱ ዐምር ብን ዐበሳ ረዲየላሁ ዐንሁ የዐምር ብን ዐበሳ ሐዲስ ነው። አጠዊል ረጅም ሐዲስ ነው። ያ ሐዲስ አልሙሽተሚል የሚያጠቃልለው አላ ጁመሊን sentence ኦችን ወይም አረፍተ ነገሮችን كثيرة ብዙ የሆኑ አረፍተ ነገሮችን በውስጡ የሚይዝ የዐምር ብን ዐበሳ ሐዲስ الطويل ረዥም የሆነው المشتمل የሚያጠቃልለው على جمل አረፍተ ነገሮችን كثيرة ብዙ የሆኑ አረፍተ ነገሮችን፣ እነዛ አረፍተ ነገሮች ደግሞ ከምን የሆኑ? من قواعد الإسلام ከእስልምና መሰረት የሆኑ አረፍተ ነገሮችን በውስጡ የያዘው ሐዲስ አለ። وآدابه የእስልምና ስርዓቶችን ጠቅለል አድርጎ በውስጡ የሚይዝ ሐዲስ ነው እሱ አለ። አሁን ከዛ ሐዲስ ጫፉን ሊነግረን ነው። وسأذكره እናገረዋለሁ ሐዲሱን بتمامه ሙሉ አድርጌ እናገረዋለሁ ሙሉውን ማለት ነው። إن شاء الله تعالى አላህ ከፈቀደ في باب الرجاء ገና ወደፊት ባቡ ረጃ ውስጥ አመጣዋለሁ አለ። ግልጽ ነው አይደለም? አሁን ከዛ ውስጥ ግን ለዚህ ባብ ማስረጃ ሊሆን የሚችል ሊናገር ነው። قال فيه በዛ ውስጥ እንደዚህ አለ ዘጋቢው ዓምር ብን ዓበሳ፣ دخلت على النبي صلى الله عليه وسلم በአላህ መልእክተኛ ላይ ገባውኝ አለ። بمكة እሳቸው መካ ውስጥ እያሉ ገባውኝ ወደ እሳቸው አለ። يعني في أول النبوة በነቢይነት መጀመሪያው አካባቢ ማለት ነው። ረሱል ሰለም መጀመሪያ የት ነበሩ? መካ ስለነበሩ እዛ መካ ሂጅራ ከማድረጋቸው በፊት ሄድኩና ባሉበት ቤት ውስጥ ወደ እሳቸው ገባውኝ። فقلت አልኩኝ፣ له ለሳቸው እንደዚህ አልኩኝ አለ። ما أنت ምንድነህ አንተ አልኳቸዋል። አንተ ምንድነህ? ገና አልሰለመም። قال نبي እኔ ነቢይ ነኝ አሉት። فقلت አልኩኝ وما نبي ነቢይ ምንድን ነው አልኩታል። قال أرسلني الله تعالى አላህ ነው የላከኝ። ነቢይ ማለት አላህ ወደ ሰው ልጆች የላከው መልእክት አስይዞ የላከው መልእክተኛ ማለት ነው አሉኝ አለ። فقلت አልኩኝ بأي شيء በየትኛው ነገር ነው أرسلك አንተን የላከ? በምንድን ነው የላከ? ምን አይነት መልእክቶችን አስይዞ ነው የላከ ብዬ ጠየቅኩት አለ። فقال እንዲህ አሉ የአላህ መልእክተኛ أرسلني ላከኝ بصلة الأرحام ዝምድናን በመቀጠል በዚህ እንዳዝ አድርጎ ላከኝ። وكسر الأوثان ጣዖቶችን እንድሰባብር አድርጎ ላከኝ። وأن يوحد الله አላህ ብቸኛ እንዲደረግ لا يشرك به شيء ምንም ነገር በሱ ላይ እንዳይጋራ አድርጎ ነው የላከኝ። ከዚህ ከልክል በዚህ እዘዝ ብሎ ነው የላከኝ። وذكر تمام الحديث ሐዲሱን ከዛ ቀጠለና ሙሉውን ዘገበ። والله أعلم። አሁን እዚህ ጋር የመጣችሁ ለምንድን ነው? أرسلني بصلة الأرحام ነው የሚለው፣ ዝምድናን በመቀጠል ነው ረሱል عليه الصلاة والسلام የተላኩት። ቁረይሾች ሲሉት እንደነበረው ليس لقطيعة الرحم ዝምድናን ለመቁረጥ ወይም ወንድምና ወንድምን ለማራራቅ አባትና ልጅ ለማራራቅ አይደለም። ፈህምቱም? እነዛን ለመቀጠል ነው የመጡት ማለት ነው። ይሄ አባት እናትንና ዘመዶቻችንን መቀጠል እንዳለብን የሚያመላክቱ ሐዲስ መካከል አንዱ ነው።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.